በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላማችሁ ይብዛልኝ የሀገሬ ልጆች፣ እንደምን ሰነበታችሁ? ዛሬ ደግሞ የሁለት አባቶቻችንን ቃለ ምልልስ ይዤላችሁ መጥቻለሁ። የማቀርብላችሁን የገዛኝ ነኝ። አንድ አባት፣ አንድ መነኩሴ ወደ አባ ጋቶ ቀርቦ ወደ እግዚአብሔር የሚያቀርበው የሚበልጠው ድካምና ተጋድሎ የቱ ነው ብሎ ይጠይቀዋል። አባ ጋቶም መልሶ ይቅር በለኝ ብሎ አዘውትሮ ከመጸለይ የሚበልጥ ተጋድሎም ሆነ ድካም የለም ይለዋል። በድጋሚ አባ ጋቶ ጸሎት ሴጣንን ያቃጥለዋል። ሴጣን ጸሎት ስራውን ሁሉ እንደሚያጠፋበት ያውቃልና ጸሎትህን ሊያስተጓጉል አብዝቶ ይተጋል። ጥሩ ስራህን ጨርሰህ ታርፋለህ። በጸሎት ግን ዘወትር እስከ ዘመን ፍጻሜህ ድረስ ትተጋለህ። ሴጣን አንተን የሚያሸንፍበትን ክፉ ሐሳብ ባመጣብህ ጊዜ እንድታሸንፈውና ከእርሱ እንድትድንም በለቅሶና በተናደደ ልብ ስለ እርሱ ጸልይ ብሎ ይመልስለታል። የጻድቁ በረከት ይደርብን። ወስብሐት ለእግዚአብሔር።